በዐቢይ ጾምም በትልልቅ አጽዋማት በሌሎቹም ይቀርባል። ይሄ ነገር እንዴት ጉራማይሌ ነው። አንዳንዱ ደግሞ እንደዚህ ነው። ሲጀመር እኔ ይሄን አልመልስም፣ ብዙ ጊዜ ተመልሷል። ግን እንደ አጠቃላይ ነግራችሁ የምፈልገው ነገር ድጋሚ ምነው ለሚያነሳ ሰው እዛው እናንተ ራሳችሁ እንድትቀስፉት፣ አሳ የሚባል ነገር ሲነሳ ተገቢ ይሄ ጥያቄው ልክ ሲጀመር አሳ ምንድን ነው? ጎመን ነው? ሰላጣ ነው? ስታዩት እንደው ምን ይመስላል? መልኩ እንደው ስታዩት ከላይ እንደው በማርያም ስታዩት ምን ይመስላል? ስጋ ነው አይደል? እና ስጋ እያያችሁ ስጋ አይደለም አትበሉ። መብላት ከፈለጋችሁ ብሉ፣ ግን ስጋ እያየህ ስጋ አይደለም አትበሉ። ውስጥህ እኮ ያውቀዋል። ህሊና የሚባል ነገር፣ ህሊና ደስ ይላል። ህሊና አይ ስጋ ነው፣ ስጋ አይደለም፣ ደም የለውም፣ እንደዚህ ነው ብለህ ያን ስጋ እያየህ፣ ጮማ እያየህ ስጋ አይደለም ይካል ህሊና ነው ይላል። ኧረ በጭራሽ ስጋ ነው፣ ህሊና ስጋ ነው እያለ ስጋ መሆኑን እያወቅህ ለምን ትበላለህ? ሁለተኛ እዚህ ላይ ማየት ያለብን እንደው የጾም መሰረታዊ ሀሳቡም የገባን አልመሰለኝም። ጾም ማለት መሰረታዊ ሀሳብ ምንድን ነው ብለን ስናየው ስጋን ማድከም ነው አይደል? ስጋን ማድከም ነው። አንድ ሰው አይደለም አሳ፣ በጣም በፕሮቲን የበለጸገ አይደለም አሳ፣ አቮካዶ ጁስ ጠጥቶ ወንድዬ ያለው አብረን እየጾምን እሱ ጁስ ጠጣ አቮካዶ፣ ሰውነቱ 70% አገኘ። እኔ ደግሞ ወተት ጠጣሁ፣ ሰውነቴ 40% አገኘ። በተዘዋዋሪ ጾም እየጾመ ያለው ማን ነው? እኔ። ይሄ ማለት ግን ወተት ጠጡ እያልኩ አይደለም። ሰውነቱ በጣም አንድ እሱ ለምሳሌ ባቄላ በላ፣ እኔ ባቄላ በላ፣ ሰውነቴ 80% አገኘ በጾም። ወንዴ ደግሞ ስጋ በላ፣ ሰውነቱ 30% አገኘ። ከበረ ማን ነው እየጾመ ያለው? ወንዴ። ይኸው የጾም መሰረታዊ ሀሳቡ አባቶች ድሮ በነበረው ሰዓት እነዚህ እነዚህ ምግቦች ብለው ነቢዩ ዳንኤል በምዕራፍ 10 ላይ በትንቢቱ ሰውነቴ ስጋ፣ ቅቤ፣ ጠጅ በማጣት ከሳ ብሎ ዘርዝሯቸዋል። አባቶች በዘመናቸው የነበሩትን ለሰውን ለኃጢአት የሚያነሳሱ፣ ፈቃደ ስጋችን አይሎ ለፈቃደ ነፍስ ለእግዚአብሔር እንዳይገዛ የሚያደርጉትን በዘመኑ ከልክለዋል፣ ከልክለዋል። አሁን ደግሞ በእኛ ዘመን የድሮዎቹን መልካቸውን ቀይረን አመጣናቸው። መልካቸው ተቀየረ እንጂ ብዙዎቻችን እየጾምን አይደለም። መልካቸው ተቀየረ። የጾም መሰረታዊ ሀሳቡ በአጠቃላይ ባቄላው እኔ ከስጋ በላይ በፍስክ ስበላ የማገኘውን ነገር ከባቄላው ካገኘው፣ ከአኩሪ አተሩ ካገኘው ሰውነቴ እየጾመ አይደለም ነው። ይቅርታ፣ ገብቷችኋል ብሎ እየተጠቀመ ነው ሰውነታችን። ዛሬ የስጋ ለምሳሌ በዐቢይ ጾም አንበላም ካለ ሰው ስጋን የሚተካ ነገር መጥቷል። ወተቱን የሚተካ ነገር መጥቷል። የጾም ማኪያቶ መጥቷል። የጾም ቅቤ መጥቷል። የጾም እንቁላልም አለ። አዎ አይቻልም። የጾም ምን ሌላ ብስኩት አለ። የጾም እየተባለ ተተክቷል። አሁን እኮ የቀረችው የጾም ላም ወይም ፍየል ናት። እሷ ቢሆን ትመጣለች በሱፐር ማርኬት ልምስጣች እና እንደዛ እያደረገ መልኩን እየቀየረ ከስጋ፣ ከቅቤ፣ ከወተት የምናገኘውን የጾም በሚል ሽፋን በሌላ ነገር ውስጥ እያገኘ ነው ስለሆነ ዞሮ ዞሮ እየጾምን አይደለም። ጾም ማለት አፋችን ምሬት እስኪሰማው፣ ለምን የተራበ ሰው ስናይ ለተራበ እንድናዝን፣ ሳይርበው የሚበላ ረሃብን ስለማያውቅ እስኪርበን እስኪመረን ድረስ ነው። የይድረስ የይድረስ መሆን የለበትም። ሰዓት ስንት ነው? 3 አላሉ አገር ቤት። የአንተ ሰዓት ስንት ይላል? 3 ይላል። የኔ 3 ይላል። 6 ይልሃል። ይሄ ነው ብሎ መብላት ማደራረስ አይነት መሆን የለበትም። አፋችን ምሬት እስኪሰማው፣ በጣም የረሃብ ስሜት እስኪሰማን ድረስ መጾም ያስፈልጋል። በአጠቃላይ አይደለም አሳ፣ ሰውነትን የሚጠቅሙ ሌሎች ምግቦች። አሁን እኮ እንደ እውነት ለመናገር የጾም ነገር እኔ አንድ ሌላው ደብረ ላይ ተናግሬዋለሁ፣ ባልሳሳት ከሰማችሁ አርሙኝ። ድሮ ነው አንድ ታዋቂ ሰው ሀገር ቤት ታዋቂ፣ ስሙን አልነግራችሁም። ታዋቂ ሰው አትሌት ነው። ቤቱ ጠራኝ። እህቱ ፕሮቴስታንት ልትሆን ነው እና እባክህ ብሎ ገና ጅማሬ ላይ ስለነበረች እግዚአብሔር ረድቶን ከ3 ሰዓት ውይይት በኋላ አሃ ኦርቶዶክስ እንዲህ ናት ብላ ወደ ቀደመ ነገሯ ተመልሳ ነገር ተስተካከለ። የአብይ ጾም ነበር። ከዛ እዛው እያለን ከቀኑ 10 ሰዓት ሆነ በኢትዮጵያ። ከዛ እባክህ ማዕድ ተዘጋጅቷል አለኝ። እንዴ አብሮ መብላት ያስተማረን ክርስቶስ ነው፣ ፍቅር ነው ብዬ ቡፌ ነው ያለው፣ ሳህኑ ተሰጠኝ። ጀመርኩ። እዚህ የጀመርኩ እንደዛ ስዞር የጣና ሐይቅ ዳር ገዳማትን መዞር ይቀላል። ስዞር ስዞር ይሄ ነበር ያማረኝ ስል ያ ነበር ስል ስዞር ስዞር ጨርሰ ቁጭ አለና ምህረተአብ ይቅርታ አለኝ። ምነው ሳልዘጋጅ መጥተሃል? ይህ ሰው ቢዘጋጅ ምን ያደርግ? ልብ በሉ። አሁን በኦርቶዶክስ ቤተሰቦች በአብዛኞች ዘንድ በእኛ ዘንድ ያለው እምንጾም ይመስለናል አይደል? ነገር ግን አንጾም። የፍስኩን ነገር በጾም ውስጥ እያካካስን እየበላን ሰውነታችን እየተጎዳ አይደለም። የጾም መሰረታዊ ሐሳብ በአጠቃላይ ስጋን መጉዳት። ሲጀመር ስጋ መብላት ከውድቀት በኋላ ነው የተጀመረው። የሰው ልጅ የገነት ምግብ አትክልት ነው። የሰው ልጅ እድሜ ልኩን እነዚህ vegetarian አሉ አይደል? እድሜ ልክ ለጤና ሲባል ረጅም ዓመት ለመኖር ስጋ አልበላም ባሉበት ዘመን ምንድን ነው ስጋ ላይ ሙጥኝ? እኛ እኮ በሃይማኖት ጭምር በሃይማኖት ገዳማውያን አባቶች እኮ አሁን እድሜያቸው ረጅም ነው። እድሜያቸው ረጅም ነው። ይሰግዳሉ፣ ይጾማሉ። ስለዚህ የመላእክትን ኑሮ ነው የሚኖሩት። ለጤናም ጭምር ጥሩ አይደለም ስጋ ማብዛት። ስለዚህ አይደለም በነፍሳችን ይሄን ይሄን ጥቅም አለው ስጋ አርክብ እየተባለ። ሌላው ስንጾም ይሄ አመጋገቡ ላይ ብቻ አታተኩሩ። ምላሳችን ውስጥ ትልቁ ነገር ሰው ይሄ ምግብ እንትን ነው፣ ይሄ ምግብ እሱ ላይ ብቻ፣ እሱ አንደኛው ነው። ሁለተኛው ግን ምላስ ጀንበር እስክትጠልቅ እየጾም ምላስ የበሰበሰ ከሆነ ምን ዋጋ? ሰው እያሳዘንን፣ ሰው እየሰደብን፣ ሰው እያሽሟጠጥን፣ ሰው እያማ ቤተ ምላስ ቤተ እግዚአብሔር እያፈረስን በምላሳችን፣ ወንድማችን እያስለቀስን በምላሳችን፣ ምላሳችን መታረም አለበት። አንዳንዶቻችን ምላሳችን ጥሩ አይደለም። ስለዚህ ምላሳችን መጾም፣ የምንናገረው ነገር የታረመ እግዚአብሔር የሚወደው መሆን አለበት። ስንጾም በግብዝነት መሆን የለበትም። ግብዞች የሚጾሙት ጾም ጾመኛ ለመምሰል ጾመኛ ለመባል አይደለም። ይሄ ምንድን ነው? ሉቃስ 18 ላይ ምንድን ነው ያለው? ፈሪሳዊ ቀራጩን አየ። እኔ ከሳምንት 2 ቀን እጾማለሁ አለ። እውነት ነው፣ ማክሰኞና ሐሙስ ይጾማል። ነገር ግን ምን አለ? እግዚአብሔር የኔ ዕዳ አለብህ። ምንድን ነው? እንደዚህ ኃጢአተኛ እንደዚህ ቀራጭ ኃጢአተኛ ስላላደረግከኝ አመሰግንሃለሁ አለ። የእኛ መለኪያ ቃሉ እንጂ የደከመ ወንድማችን አይደለም። ስለዚህ እኔ እጾማለሁ እሱ አይጾምም አለ። እግዚአብሔር ግን ማንን ሰማ? ቀራጩን ሰማ። የተባለው ይገባኛል፣ ኃጢአተኛ ነኝ፣ እኔን ኃጢአተኛውን ይቅር በለኝ ሲል እግዚአብሔር ያኛውን ሰማ። በምንጾምበት ሰዓት 6 ሰዓት ለምሳሌ ምሳ ሰዓት ላይ የሚበላ ጭራሽ የማይጾም አለ። እኛ በመጾማችን የደከመ ወንድም ብናይ ለአባት ንስሐ አባቱ ነግሮ ሊሆን ይችላል። ከፍተኛ መድኃኒት እየዋጠ ሊሆን ይችላል። መቆም መኖር አትችልም ተብሎ ችግር ላይ ሊሆን ይችላል። አናውቅም። ምክንያቱም እሱ ነው የሚያውቀው። ታሞ ከሆነ አናውቅም። መጾም ማለት እኮ ለምሳሌ ስጋ ፈትፍቼ ለታመመ ሰው ሆስፒታል እያጎረስኩ እኔ መጾም እኮ እችላለሁ። የሰው የቅቤ ቃቅሉን አታምጡብኝ በማለት አለ። ስለዚህ የሚጾመው ደካማ ወንድም ቢያጋጥመው ባለመፍረድና ባለመመጻደቅ ይጹም ነው። ሌላው ስንጾም በመሰላቸት አትጾሙ። እንደው ከዛ ድብን አድርጋችሁ ነው። ይሄ መጣብኝ አይነት አቤት ጾም ሲመጣ ውይ መጥቶ ሊገረገር ነው ይላል እና ይቸኩላል፣ እስኪያልቅ ይቸኩላል። ይሄ ቁርጥ ስጋ screen saver ስልኩ ላይ ያደርጋል፣ ይቸኩላል። ይሆን እንደዛ አታድርጉ። ከዛ ይልቅ መብላት እምጾመው ለምንድን ነው? ለማን ነው? እግዚአብሔር በእኔ ላይ እየከበረ ነው። ስጋችንን አንበላም ስንለው መጀመሪያ የምናገኘው ሰይጣን ነው። ጾም ስትጀምሩ መጀመሪያ ሰይጣንን ታገኛላችሁ በር ላይ። ምክንያቱም ከገነት አዳምና ሔዋንን ያወጣው ብሉ ብሎ ነው። ክርስቶስ ደግሞ በመጾም አልበላም ብሎ ነው የመጣው። በመብል የሞተውን በመብል ነው ያዳነው፣ ባለመብላት ነው ያዳነው። አንበላም አትበላም እጾማለሁ ስትሉት ሰይጣን ጨጓራውን ያመጣዋል። የሌለ ምግብ ያብራችኋል። ይሄን ብላ ይላችኋል። የምግቡ ሽታ ያመጣባችኋል። ይሄ ፈተና ነው። አልፋችሁት ስትጾሙ ስታልፉት ግን እንደው አስቀድሳችሁ ከወጣችሁ ቀኑን ሙሉ አይርባችሁ። ስለዚህ ሰይጣን የሚሸነፍበት ነው። ደስተኛ ሆነን በፍቅር ነው የምንጾመው። ደስተኛ ሆነን ያለመመጻደቅ። ስለዚህ በምንጾምበት ጊዜ እግዚአብሔር የሚወደው ጾም በፍቅር በመተሳሰብ እግዚአብሔርን ደስ በማሰኘት ወንድምን ባለመበደል። እኔ አንዳንድ ሰው እስከ ማታ ይጾማል፣ ወንድሙን ግን እያለቀሰበት ነው። ያ ወንድም እያለቀሰበት ፈጽሞ እግዚአብሔር አይሰማም። ይሄ ጾም ሳይሆን የረሃብ አድማ ነው የሚባለው። እግዚአብሔር የሚወደው ጾም በምንጾምበት ሰዓት በፍቅር ወንድሞቻችን፣ ቤተሰቦቻችን፣ ሰዎቻችን እንዳያዝኑብን፣ ወደ እግዚአብሔር እንዳይከሱን። ወደ እግዚአብሔር የከሰሰ ሰው ከባድ ስለሆነ በኃይለ ሥላሴ ጊዜ ፍትሕ ያጡ ሰዎች ንጉሱ ጋር መግባት ሲያቅታቸው ይግባኝ ለክርስቶስ ግልባጭ ለኃይለ ሥላሴ እያሉ ሄዱ ነበር። ጃንሆይ ማን ነው ለእግዚአብሔር የከሰሰን እያሉ ጠርተው ይፈርዱ ነበር ይባላል። ሰው ለእግዚአብሔር እንዳይከሰን፣ ሰው እንዳያዝንብን እግዚአብሔር የሚወደውን ጾም መጾም ነው። ሀሳቡ ገብቶናል። ሌላው ቀጥሎ አንድ ወንድማችን ባለፈው ስለ ካህናት አስተምረሃል። ኑዛዜ በምናዝዝበት ሰዓት ምንድን ነው ቅድመ ዝግጅት? አሁን ዝግጁ ነን ንስሐ ለመግባት ለመለወጥ፣ ግን ምንድን ነው መደረግ ያለበት ነው። ሁለት ወይ ሶስት ነጥብ ማየት ያስፈልጋል። ሰው ወደ ካህናት ቀርቦ አሁን ንስሐ መግባት አለበት። ካህናት አሉ። ንስሐ ካልገባ ኃጢአቱ አይፋቅም አንድ ሰው። ስለዚህ ስትመጡ መጀመሪያ እግዚአብሔር ኃጢአቴን ይቅር ይለዋል ይፍቀዋል ብሎ በእግዚአብሔር ማመን። ሁለተኛ በምናዘዝበት ሰዓት ላይ ትንንሹን ኃጢአት እየተናገርን ትልልቁን አለመተው። ምንም አታስቀሩ። ከእግዚአብሔር ፊት የሚሰወር ምንም የለም። እኛ ብንተወው ዝም ብሎ እንደ ቃየል እንደ ይሁዳ በድያለሁ፣ እንደ ፈርዖን በድያለሁ፣ እንደ በለዓም በድያለሁ አይሰራም። ማድረግ ያለብን ነገር በትክክል ሙሉውን ሐሳብ ለእግዚአብሔር መንገር፣ አትደብቁ። ኃጢአትን መደበቅ ጥሩ ስላልሆነ ማለት ነው። ሌላው ስንናዘዝ የራሳችንን ብቻ ይኸው በጣም ጥንቃቄ፣ ኑዛዜ ላይ አታነካኩ ሰው። አባታችን እንዲህ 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 ሰክሬ ወድቄ እንዲያደርግ ብሎ ሰክሬ እንዲያደርግ ያለው አንድ ነገር ነው። ግን እገሌ የሚባል ጓደኛዬ አስሬ ደውሎ ወትውቶ ወሰደኝ። ከዛ የሄድንበት ቤት ደግሞ የመጠጡ ቤት ባለቤት አቶ እንትና እሱም እንዲያርጎ እንደዚህ አለ። አታነካኩ ሰው። እገሊት የምትባል ጓደኛዬ ናት ለዚህ የዳረገችኝ አትበሉ። የበደልነው እኛ ነን። አዳም ለምን በደልክ? ሔዋን ነሽ። ሔዋን ለምን በደልሽ? እባብ ነሽ። አይሰራም። ሁሉም ተጠያቂ ናቸው። ንስሐ ስንናዘዝ የራስን ብቻ ነው። ሰውን አታነካኩ። ማንም እዛው ውስጥ አታስገቡ። 100% ኃላፊነቱ የኔ ነው ብላችሁ ብለን ነው የምንናዘዘው። ከዚህ ውጪ በምንናዘዝበት ሰዓት መናገር እንፈራለን። ወላጆቻችን ስለ ከፈራን በወረቀት መጻፍ ይቻላል። ይሄ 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 ብላችሁ ቅዱስ ኤፍሬም ጋር የመጣችው ያቺ ሴትዮ ኃጢአቷን ጽፋ ነው። ብዙ ኃጢአቷን ሰረዘና አንዱን ግን አልችልም አላት። ባስልዮስ ነው የምችለው አላት። ከራሱ ክብር የወንድሙ ክብር እንዲገለጥ ተራራ እየወጣች ቁልቁለት እየወረደች አባቴ ይሄው ፋቅልኝ ስትል ማን ላከሽ? አባ ገሌ እና ፋቅልኝ፣ ወይኔ አልችልም ከአቅሜ በላይ ነው። እሱ ራሱ ፋቅልሽ። በመንገድ እኮ እያደከሙ ቀኖናዋን አብዝተው ቅጣቷን አብዝተው ኃጢአቷን ይቅር ሊያስብሉ ነው። ሂጂ አባት። ከዛ ግን ስትሄጂ ሊቀብሩት ሲሄዱ መንገድ ላይ ታገኛለሽ ሞቶ። እውነትም ስትመለስ ሊቀብሩት እየሄዱ ነው። ሄዳ ይፋቃል ብላ የተጻፈውን ኃጢአቷን ደብዳቤውን አስከሬኑ ላይ ያደረገችው። ስታየው ኃጢአቷ ተፍቋል። ስለዚህ ኃጢአታችንን የበደልነውን በደል ዘርዝረን በመጻፍ መሰረዝ በቃ እንዴት ደስ ይላል። የማይገባን ነገር ከውስጣችን የምናጠፋበት መንገዱ ካህናት ጋር መጥተን ንስሐ። ስለዚህ ጻፉ። ግን ኑዛዜውን ሲናዝዙ ግን እገሌ የምትባል ልጅ እገሌ የሚባል ልጅ ጌታ ሆይ ይሄን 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 በደል በድሏል እያሉ ምን ያህል እግዚአብሔርን እንደበደል እንዲሰማን እያሰሙ እንትን ይላል። መስማት የተሳነው ሰው መጻፍ ብቻ የሚችል ሰው ሊኖር ይችላል። እሱም በጽሁፍ ሊያቀርብ ይችላል። ስለዚህ በጽሁፍ ማቅረብ ጽፎ ይቻላል። ከዚህ ውጭ በኑዛዜ ወቅት በጣም ማሰብ ያለብን ነገ እንደማንወድቅ እርግጠኛ ሆነን አንምጣ። ዛሬ ንስሐ ገባው በቃ አንዳንድ እራታችን ጠግበን ስንበላ ነገ ምርበን አይመስለንም እና ሻወር የምንወስደው ገላችን የምንታጠበው ላለመቆሸሽ አይደለም። ሰውነን ነገ እንቆሻ እንታጠባለን፣ እንበላለን፣ ይርበናል። ስለዚህ ማድረግ ያለብን ነገር ስንመጣ እኔ አልወድቅም አንበል። ነገም ብወድቅ ማን ያነሳኛል? አቤት እግዚአብሔር ማንንም ማንንም ነገ እንኳን ብንወድቅ ማንንም እግዚአብሔር አይጥልም። ማንንም እግዚአብሔር አይጥልም። በቃ እግዚአብሔር ማንንም አይጥልም። እግዚአብሔር አይጥለኝም በሉ።
እግዚአብሔር አይጥለኝም።
ሰውየው ወርቅ አገኘ፣ ጉድጓድ ውስጥ ወርቅ አገኘና ቦርጫም ትልቅ ነው። እንዴት አድርጎ ያውጣው ገብቶ ማሙሽ ማሙሽ አለው፣ ጠራው። እዛ ጉድጓድ ውስጥ ወገብክን በቀበቶ ልሰርህና በጠፍር ሄደህ ያንን ድስት ወርቅ አምጣ፣ 100 ብር እሰጥሃለሁ። 100 ብር። ከዛስ ኬክ፣ ብስኩት፣ ከረሜላ እንጂ እሽ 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 ወገቤ ልታስረኝ፣ ከዛ ሌላ እመጣለሁ። አዎ ቆይ አባዬን ጠርቼ ልምጣ። አባት ምን አገባው? አንተ ነው የምትገባው እኮ እዚህ ውስጥ የለም። ምናልባት በገመድ ወደታች ስታወርድ ወደ ላይ ልስበኝ ስትል ብከብድ ትለቀኛለህ። አባቴ ግን አይለቀኝም፣ አባቴ ግን አይጥለኝም አለ። ወገኖቼ እግዚአብሔር የቱን የሚያህል ብንከብደው እግዚአብሔር አይጥለንም። ሰው ነው ሰው የሚሰለቸው፣ እግዚአብሔር ሰው አይሰለችም። ሁላችን እንዳመላችን ተሸክሞ ይኖራል። ያ ማለት ግን ቸርነት ይቅርታው አለ ብለን ግን አውቆ መበደል ደግሞ ተገቢ አይደለም። ከአቅም በላይ ሆነን ብንወድቅ ታግለን ተሟግተን ፈተና ቢገጥመን ነው እግዚአብሔር እንደሚያነሳን እንመን። እግዚአብሔር ያነሳል ብለን ግን ሆን ብለን መርሃ ግብር አውጥተን ግን ኃጢአት አንስራ። ኃጢአት ለእኛ በደል አይስማማምና ነው። ከዚህ ውጭ በኑዛዜ ወቅት ቀኖናቸውን በገንዘብ እንዲቀየር የሚፈልጉ ሰዎች አሉ። ጾማቸው በጋ አይደለም። ይሄ የጤና ችግር ላለባቸው ከአቅም በላይ ለሆነ ነው። በአካል ላይ የሚፈጸም ስገድ፣ ጹም፣ ለድሃ ከዛ በኋላ ይሄንን አድርግ የሚባለው በአካላችን ላይ የሚደረገው ነገር ቅጣቱ ጥሩ ነው። እግዚአብሔር የሚቀጣም ስለሚወደን ነው። ይቆነጥጣል። አባት ልጁን ይቆነጥጣል። ጥሩ። በእንደዚህ አይነት መስፈርቶች መቅረብና ኃጢአትን መፋቅ ይቻላል። ከዚህ ውጪ ማወቅና መገንዘብ ያለብን ነገር ንስሐ አባት አገር ቤት ነበረኝ ያለችው ታለች። የአገር ቤት ንስሐ አባት እዚህ ይሰራል ወይ ነው እንግዲህ። በአገር ቤት ሐኪም እዚህ የሚታከም የለም። ንስሐ አባት በአካል ነው። ኑዛዜ በአካል ችግር ኖሮ ካህን የሌለበት ጠረፍ ከአቅም በላይ ምንም የሌለበት ከሆነ ምንም አማራጭ የለም። አሁን ግን ንስሐ አባት እዚሁ ያላችሁበት አጥቢያ ክትትል ስለሚያስፈልግ፣ ምክር ስለሚያስፈልግ፣ ጎንበስ ብላ ኑዛዜ ስለሚያስፈልግ ንስሐ አባት ባላችሁበት ደረጃ፣ ንስሐ አባት ደግሞ እዚሁ መቀያየር ይቻላል ወይ? አይቻልም።
አንዳንድ ሰው ለአንዱ ንስሐ አባት ለምሳሌ ለቀሲስ ደረጀ እንዲህ እንዲያረኩ ብሎ ከእግዚአብሔር አስታርቁ ብሎ ይናገርና ድጋሚ ያን ኃጢአት ይሰራ፣ እንዴት ቀሲስ ደረጀ ጋር ሄዳለሁ ብሎ አባ ገሪማ ጋር ይመጣና ደግሞ ሌላ ዶክተር መቀያየር በሽተኛውን ጤና የማያደርገው። ስለዚህ ንስሐ አባት መቀያየር ካልሞተ፣ አገልግሎት ካልተሰደደ፣ የማናገኝበት ሁኔታ ካልሆነ በቀር ንስሐ አባትን መቀያየር ተገቢ አይደለም። ስለዚህ አሁን እስቲ እዚህ ውስጥ ንስሐ አባት ያላችሁ አንሱ፣ ያላችሁ እግዚአብሔር ይስጣችሁ። የሌላችሁ በጣም ጥሩ። ንስሐ አባት የሌላችሁ ከዛሬ ጀምሮ ያዙ። እሺ፣ ከዛሬ ጀምሮ ንስሐ አባት ምክንያቱም አይታወቅማ። ንስሐ አባት የሌላችሁ ያዙ። እያላችሁ ደግሞ ማትጠቀሙ አላችሁ። ስለዚህ እያላችሁ ማትጠቀሙ ደግሞ ተጠቀሙ። ይሄ ነው። በዚህ ላይ ያለ የመጨረሻ የምንመልሰው የታለች? አዎ፣ ትዳር አለኝ ግን ካገባው 5 ዓመቴ ነው። ሁለት ልጆችን በትዳሬ ወልጃለሁ፣ አግኝቻለሁ። እግዚአብሔር ባርኮኛል። ችግር የለም። ግን የባሌ ቤተሰብ ጣልቃ ገብነት ህይወቴን እየበጠበጠው ነው። ይሄ የቤተሰብ ጣልቃ ገብነት ሲጀመር ቤተሰብ በዚህ ውስጥ ጣልቃ መግባት አይችልም። ማቴዎስ 19 ላይ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ሁለቱም ስንት አካል ይሆናሉ? አንድ አካል ይሆናሉ ነው የሚለው። ባልና ሚስት አንድ አካል ከሆኑ በኋላ ባል መስማት ያለበት ማንን ነው? ሚስት መስማት ያለባት ማንን ነው? ባሏን ነው። የሌላ ሰው ጣልቃ ገብነት መቼም ሰው በማያገባው እየገባ ነው የሚሞተው ብዙ ጊዜ። ሶቅራጠስ ሚስት ሲያገባ ሚስቱ ምን አይነት ናት ብለው ጋዜጠኞች፣ ፈላስፋ ነው እሱ እንግዲህ፣ ጋዜጠኞች በሙሉ ቤቱን ከበቡ። ምን አይነት ሴት ነው ያገባው ብለው እንደዚህ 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 ሲሉ ቆንጆ ትሆናለች መቼም በጣም ለነሱ ቆንጆ የሆነ ሁሉ ቆንጆ አይደለም። ቆንጆ አንድ ሰው የወደደው ነው። ስለዚህ ለእሱ ጥሩ ናት። መጡና ውይ መልኳ አያምርም እንደውች ምን ሲል አገኛት ብለው በደስታ አረጉት። ከዛ በኋላ አይ ሙያ ቢኖራት ነው ምግቧን እንቅመሰው አሉ። ሌላ ቀን መጥተው ምግቧን ሲቀምሱ ሙያ የለም። ምን ነክቶት ነው የሰውዬ አለ። አይ አጅሬ ጸባይዋን ወዶ ነው ውስጧ። ሌላ ቀን ሲመጡ ሲጠጓት ጸባይዋ ደግሞ ሰው አያስጠጋም። እውነትም ከባድ ነው። ስለዚህ ይሄ ሰውዬ ምን ነካው? ተሰብስበው ሄደው ምን ነክቶ ነው አንተ ሰውዬ ይህችን ሴትዮ ያገባኸው? ወይ መልክ የለ ወይ ጸባይ የለ ወይ ሙያ የለ። እንዴ ምን አገባችሁ? ኑሩልኝ ብያለሁ። እየኖርኩ ያለሁት እኔ አይደለሁ? እኔ እየኖርኩ ካለው እናንተን ለምን አመማችሁ? እኔ ተመችቶኛል፣ እኔ ደስ ብሎኛል። እንዴ መልክ የላትም ያላችሁት፣ አዎ ለእናንተ መልክ የላትም፣ ለእኔ ግን እንደሷ መልክ ያለው የለም። እኔ የማይበትን እይታ እናንተ የላችሁ። የእኔ ምርጫ እሷ ነች። መልክ የላትም ማለት እውነትም አዎ አውቄ ነው ያደረኩት። ለምን ቢባል ቻይናዎች እንደሚሉት ቆንጆ ሴት ማግባት ትርፉ ጥበቃ ነው። ማናየ የት ገባሽ የወጣሽ አይደለም። ስለዚህ ከዚህ አረፍ ያለው ሰዓት ጭንቀት የለብኝም። ሁለተኛ ሙያ የላትም አላችሁ። ወጥ የጣፈጠ አልጣፈጠ እያለች ዘይትና ቅቤውን እየዶለች ካላስፈላጊ ኢኮኖሚ ካላስፈላጊ ወጪ ጠብቃኛለች። ሶስተኛ ምንድን ነው የሌላት? ጸባይ የላትም ብላችኋል። የተለያየ አይነት ጸባይ በየቀኑ ስለምትለዋወጥ እየተበሳጨው ፈላስፋ ሆኛለሁ። ጥሩ መጽሐፍ ጽፌያለሁ። ስለዚህ ፈላስፋ አድርጋኛለች። በቃ እሱ እሷን የተረዳበት መንገድ ልክ ነው። እሱ በቃ በእንደዛ መንገድ አሳፍሮ መለሳቸው። ስለዚህ ሚስትህን ከብዙ ሴቶች ስትመርጥ አንተን የመረጥካት፣ ባልሽን ስትመርጡ አንቺ ነሽ የመረጥሽው። ስለዚህ ከመረጥከው በኋላ አንተ የመረጥክበትን እግዚአብሔር ባረከልህ፣ ለእኔ ትሁን ያልካትን እግዚአብሔር ለአንተ አደረገ። ስለዚህ ከዛ በኋላ ማንንም ሰው ጆሮ አለመስጠት። በፍቅር ሰው አንዳንድ ባሎች አሉ ደስ የሚሉ እናቶች፣ እንዲያውም ሚስቲቱን ምን ይላሉ? እና የልጅቷ እናት አንቺ አይደለሽም ልጄ እሱ ነው እስኪሉ ድረስ ወይ ደግሞ የልጁ እናት እሷ ናት ልጄ እንዳታስከፋት ብለው ደግሞ ስለ እሷ ምስክርነት የሚሰጡት ሰዎች አሉ። ይሄ የፍቅር ሕይወት ነው። አንድ አባት ተናግሬ ልቋጭ። አንድ አባት ምን አሉ? የሆነ ሰውዬ ቤተሰቡን ጥሎ ተሰደደ፣ ሚስቱን ጥሎ የሆነ ሀገር ሄደና 15 ዓመት ኖረ። ከኖረ በኋላ 30,000 ይገባው ነበር ድሮ። ከዛ ያን ሁሉ ዓመት አገልግሎ 15,000 ብቻ ሰጡት። አሽከር ይቀጥሩና ሲሞላው አንድ ዓመት ሌባ ነው ይሉታል፣ ደሞዝ ለማስቀረት እንደሚባለው ሌባ ነው እንደዚህ ነው አሉና ቀናንሰው ሰጡት። ያችን ብር ያዘና ወደ ሀገሩ ሲመለስ አንድ አባት አገኘ። ልክ እንደ አባታችን ቆሞስ አባ ገሪማ ግርማ ሞገስ ያላቸው አንድ የጸሎት አባት መንገድ ላይ ያገኛቸው። አባት ያላቸው፣ አቤት፣ የት እየሄደ ወደዚያ አብረን እንሂድ፣ እስቲ ታሪክህን ንገረኝ። ነገራቸው ያሳለፈውን ነገር። አልተሳካልህም፣ ተሰደህ በስደት ሀገር አልተሳካም። አዎ፣ አይዞህ፣ ተሰዶ ስደትን የባረከ ክርስቶስ ሕይወትህን ይለውጠዋል። ግን አንድ ነገር ንገረኝና ከ15,000 ብር ካለ ላይ 5,000ውን ስጠኝ አሉት። ሀብታም ያደርግሃል አሉ። ያደርገኛል፣ ይጠቅመኛል፣ ሕይወትህን ይጠብቃል። እሺ ስንቱን ሰጡት? 5,000 ሰጣቸው። ከዛ ይንገሩኝ አላቸው። ልጄ በሕይወት ዘመንህ ረጅም መንገድ እያለ ሩቅ ነው ብለህ አቋራጭ መንገድ እንዳትጠቀም አሉት። ለዚህ ነው 5,000 ወሰዱብኝ አሉ። ያሳዝናል። ሲሄዱ ሲሄዱ አሁንም ሌላ ነገር 5,000 ከሰጠኝ ሌላ ነገር ልንገርህ አሉት። እስቲ የተሻለ ቢኖር ብሎ ሰጣቸው። ልጄ አሉት ብትሞት በሰው ነገር አትግባ አሉት። ለዚሁ ነው 5,000 ወሰደ። አዎ። አሁንም ሲሄዱ 5,000ዋን ከጨመርክ ሌላ ልንገርህ አሉት። ሌላ የተሻለ ቢኖር ብሎ 5,000 ሰጠ። ልጄ ቸኩለህ በሕይወት ምንም ነገር እንዳታደርግ አሉት፣ መጥፎ ነገር። ለዚህ ነው 5,000። አዎ። በሉ ደህና ዋሉ ከስሬያለሁ ብሎ ባዶ እጁን ከስደት ወደ ባለቤቱ አገር ሲሄድ በዚህ መንገድ ከሰዎች አገኘና ሲያወሩ በዚህ አቋራጭ ነው እንሂድ ይላሉ ሰዎች። አቋራጭ መንገድ እያለ በዛ ማዶ ወሰደ። 3 ሰዓት የሚፈጀው ትቶ 30 ደቂቃ በምትፈጀው መንገድ ሊሄድ፣ እኒህ አባት እንደዛ ብለዋል። ባላምንበትም ከፍዬበታለሁ፣ 5,000 ብር ስለዚህ አለና የ5,000 ብር ሂሳብ ጉዞውን ቀጠለ። እነዛ በአቋራጭ ሄዱ። ከተማ ሲደርስ ሰው እልልልል ይላል። ምን ሆናችሁ? እንዴት በሕይወት እዚህ ደረስክ? እንዴት? ከአንተ ቀድመው እኮ በአቋራጭ የመጡት እንዳለ ታረዱ፣ ሽፍታ አረዳቸው። 5,000 ዋጋ ሕይወቴን አዳነች አለ። ከዛ ሲሄድ ሲሄድ እዛ ከተማ ውስጥ እንግዳ የሚቀበል ሰው እያለ ቤተ እግዚአብሔር ግባ ተባለና እግሩ ታጥቦ ተነጥፎለት እዛች ከተማ ሲያድር ሚስቲቱ በጣም ታስፈራለች። በጣም ባሏ ስትቆጣው ወይኔ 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 በቃ የማትለው የለም፣ በቃ የማታረገው ጉድ። ይሄ እንግዳ አየና ምን አባቷ ነው እንደዚህ የምትለው? አፍ የለውም እንዴ? ምንድን ነው ወንድ የሚያሰድበው? ተነስቶ ነገር አደረገ በልብ እኮ ነው ሊላልና አሃ እነ አባት በሰው ነገር አትግባ ብለውኛል፣ ባላምንበትም ከፍዬበታለሁ። ስለዚህ በሰው ነገር ሌሊቱን ሙሉ እንደዛ ስታደርገው ስታሰቃይ ዝም እያለች ነው አደረ። ከዛ ጠዋት ሽንቱን ሊሸና ወደ ጓራ ሲወጣ የተቆራረጠ የሰው እጅና እግር አየ። እንዴ ምንድን ነው የሁሉ ሰው የገደላቸው ይላል። በማያገባ ዝም መጥቶ ቁጭ ነጋ። በሉ ደህና ዋሉ ብሎ ቁጭ በል ቁጭ በል። እንዴ አንተ ትልቅ ሰው ነህ፣ እዚህ ቤት ገብቶ በሰላም የወጣ አንተ ብቻ ነህ። ይመጡና በእንግድነት ምን ያህል ሚስት ነው ያገባው? ፈተህ ሌላ አታገባም? አንተ ወንድ አይደለህ? በማያገባቸው ይዘባርቁ። ሚስቴ ተናዳ በገጀራ እያለች የገደለቻቸው። አንተ ግን ብላችሁ ጠጣችሁ ተኛችሁ በጸባይ በሰው ነገር ሳትገባ በሰላም ስለወጣ ትልቅ ሰው ነህ። ወራሽ የለኝም ልጅ የለንም፣ ሀብቴን ግማሹን ላንተ ሰጥቻለሁ ብሎ ቼኩን ፈረመ። አሃ አለና ተመለሰች። 500,000 አመጣች።
ወደ አገሩ ደረሰ። ሲገባ ሚስቱን በሩ ክፍት ነው፣ የገጠር ቤት ነው። ዝም ብሎ ሲገባ ሚስቱ ሁለት ወንዶች መሃል ተኝታለች። ሄዶ ገጀራ አነሳና ሊገላቸው ብሎ ቸኩለህ ክፉ ነገር አታድርግ ብለውታል። ስለዚህ እሱን ተወና ተመለሰ። ሄዶ ዛፍ ስር ተኛና ሲነጋ ሚስቱ መጣ። ባለቤቴ ልልልልል ብለህ ይቅር በይ፣ ስራሽን ያላየው መስሎሽ አንቺ ጉደኛ፣ አንቺ እንደዚህ ነሽ እያለ በልቡ እያቀፋት no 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 እናንተ ኑ፣ ሁለቱም ጎረቤቶች ኑ እቀፉት። ማን ናቸው? ለካ በልጅነት ጥሏቸው የሄደ ሁለት መንትያ ልጆቹ ናቸው። 18 ዓመት አድገው ልጆች ናቸው፣ እቀፋቸው ተባለ። አቀፋቸው። ቸኩለህ ምንም ነገር አታድርግ። መሀል ላይ ያየነው ምንድን ነው? በሰው ነገር፣ በሰው ነገር፣ በሰው ነገር በሰው ነገር አትግባ።
አለመግባት። አትግባ።
አቋራጭ በአቋራጭ ለመክበር፣ በአቋራጭ ሀብታም ለመሆን፣ በአቋራጭ ገንዘብ ለማግኘት፣ በአቋራጭ ትልቅ ለመሆን አትጣር። ብልጣብልጥነት የትም አያደርስም። እግዚአብሔር በዘረጋልህ መስመር ብቻ በሐቋ በእውነቷ በክርስቲያን መንገድ ሂድ። ማተብ በጥሰህ ሚሊዮን ብር ከምታገኝ ከነ ማተብህ አንድ ብር ይሻልሃል። በሰው ሕይወት ደግሞ ጣልቃ አትግባ። አሁን ብዙ ሰው በሰው ሕይወት ጣልቃ መግባት ነው። ስለዚህ ባል ሆይ ሚስትህን ብቻ ስማት፣ ሚስት ሆይ ባልሽን ብቻ ስሚ። በመካከላችሁ ማንንም ጣልቃ አታስገቡ። እናንተ ብቻ ተደማመጡ። የተጋባችሁት እናንተ ናችሁ፣ አንድ አካል ናችሁ። ቆይ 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 ቆይ፣ ባሎችን ወንዶችን ጠይቅ። ትንሽ ወንዶች ናቸው ያሉት። ሚስትህና እናትህ አንድ ላይ እሳት ውስጥ ቢገቡ ቅድሚያ ማንን ታወጣላችሁ? እንደው በማርያም ሳትዋሽ አንድ ሰው ብቻ አውጡ ይባላል። ወዳጄ እናቴ ነው እንደ እውነቱ እሱ ይላል። ሚስትህ ወንዱ። እሺ ሴቶች ባልሽ ቢገባ ማን ታወጣች ከእናትሽ ጋር? እናቴ። ወንዱስ? ጨረሱ። እሺ አንድ ወደ ሆለታ አካባቢ ገብርኤል ሄጄ ሳስተምር ይሄን ጥያቄ ስጠይቅ አንድ አባት እጅ አወጥተው ማንን ያወጣሉ ስል ርታ ሚስቴን አለ። እናት ወስድ እሷም የራሷ ባል አላት፣ እሱ ያወጣል። ስለዚህ ጥሩ ነው። መሆን ያለበት ነገር ምንድን ነው? መሆን ያለበት እናትን እናወጣለን፣ ባልና ሚስት ግን አንድ አካል ሲሆኑ አብረን እንቃጠላለን። ሕይወትም ደስታም ሐዘንም ባል ከሚስቱ ጋር የሚያሳልፈው ስለሆነ ማለት ነው። ስለዚህ ባልና ሚስት ሁለቱ አንድ አካል ናቸው። የሌላው ሀሳብ መሀላቸው ሊገባ አይችልም ነው። ስንት ደቂቃ ቀረች? 5። እሺ ልቀጥል ጥያቄ። እሺ፣ ከዚህ ጋር የተያያዘ ፍቺ በመጽሐፍ ቅዱስ ተፈቅዷል ወይ? መፋታት ተፈቅዷል?
አልተፈቀደም።
ፍቺ እግዚአብሔር የሚጠላው ነው። መፋታት ፈጽሞ የተከለከለ ነው። ግን የተፈቀደበት መንገድ አለ። አንደኛ ከሞተች ያ ቃል የለችም፣ ምንም ማድረግ አይችልም። ሞት። ሁለተኛ ዝሙት። ይሄ በእርግጥ እሷ ለምሳሌ በሱ ላይ የማይገባ ነገር አድርጋ እሱም አድርጎ ይቅር ልበለው የማለት ግን መብት አላት። ይቅርታ የመስጠት መብት አላት። አእምሮ እምቢ ካለ ግን ሰው በዝሙት ምክንያት ሊለያይ ይችላል። ሶስተኛ ሃይማኖት። በሃይማኖት ምክንያት ሃይማኖቷ ለምሳሌ እሱ ኦርቶዶክሶች ሆነው አንድ ቤት እየኖሩ እሷ ለምሳሌ ምንፍቅና ብትቀበል እንደ ሞተች ይቆጠራል። መክሮ አስተምሮ በቤተ ክርስቲያን አባቶች ነግሮ ከአቅም በላይ ከሆነ ወደ መለያየት ይኬዳል። የመጨረሻው ነው። ምክንያቱም የሚያምን ከማያምን ጋር ህብረት እሱ ለምሳሌ ሌላ ወደ አሕዛብነት ቢሄድ እሷ ደግሞ ኦርቶዶክስ ሆና ሁለቱም የሚሄድ ስላልሆነ የተለያየ ዓለም ነውና መክሮ አስተምሮ ሰው ከእምነት ውጪ ከሆነ ይሄንን ማድረግ ይቻላል።
የለውም።
ምክንያት ሳያሳውቁ ከ2 ዓመት በላይ ከሀገር ወጥተው ከጠፉ ያለ ምንም ምክንያት እዚህ ነኝ እዛ ነኝ ሳይባል ከ2 ዓመት በላይ ድምፅ ሳያሰሙ ከጠፉ ያ ትዳር እንደፈረሰ ነው የሚቆጠረው። ይጠበቃል እስከሚቻል። ግን ምክንያት እዚህ ነው ሳይባል ጠፍተው ከሆነ ከ2 ዓመት በላይ ተጠብቆ ምንም አማራጭ የለውም። ምክንያት አይለያዩ ስለሚል መለያየት የለባቸውም። ከዚሁ ጋር በተያያዘ አንዳንዶቻችን ምን አይነት ችግር አለ? ብዙዎቻችን ጋር ምክንያት እየተፈለገ ትዳርን ማፍረስ ግን ተገቢ አይደለም። ምክንያት እንዳይኖር ማድረግ ነው። የሰው ልጅ ትናንት እንደነገርኳችሁ ወደዚህ ህይወት ሲገባ በፈረሰ ጎን ለመቆም ይሄን አደርጋለሁ፣ ይሄን እችላለሁ፣ ይሄን እሸከመዋለሁ ብሎ የደካማ ጎንን ለመሸከም ብሎ ሴትዮቱ ካህኑ ጋር መጥታ አባታችን ያፋቱኝ አለቻቸው። ለምንድን ነው ማፋታሽ አላት። ባሌ ክፉ ሰው ነው ያፋቱኝ፣ ዛሬውኑ ይፍታሽ፣ በቃ ያፋቱኝ። አላፋታሽም። ምን ነው? በቃ አላፋታሽም። እማፋታሽ እምልሽን ካረግሽ ነው። ቤተክርስቲያን ሰርቼ ላስረክብ፣ ይህን ያህል ገንዘብ ልስጥ፣ ድሆችን ላብላ፣ ልስገድ፣ ልጹም አይደለም። ከአንበሳ ቅንድብ ላይ ጸጉር ይዘሽ ነይ አላት። እሱማ እንዴት ይሆናል አለች። እሱን ካመጣሽ አፋታሻለሁ አላት። አንበሳው ስለሚበላኝ አይሆንም አለቻቸው። ይሄን ካረግሽ ብቻ ነው ብለው ተለያዩ። እሷ ግን መፍታት ስለፈለገች ሄደችና አንበሳውን ስጋ ትወረውራለች። ነገም ስጋ ገዝታ ትሄዳለች። ከነገ ወዲያ ሁሌ ያያታል፣ ለመዳት። ስትቀር ቅር ይለዋል አንበሳው። ሁሌ ስጋ ስታቀርብ መጨረሻ ላይ ቀርባ መስጠት ጀመረች። ከዛ በኋላ በእጇ ማጉረስ ጀመረች፣ እንዲህ እያደረገች። ከዛ በኋላ ትንሽ ቀረብ ብላ መዳሰስ ጀመረች። ከዛ እየለመዳት እየለመዳት መጣ። እንደምንም ብላ ተንቃ ጸጉር ነቀለች። ከነቀለች በኋላ እየሮጠች አባ አባ ይኸው አመጣው ያፋቱኝ አለቻቸው። ይኸው አለቻቸው። የለም ልጄ፣ የለም ልጄ፣ አፋቱኝ ያልሽው? አዎ። እንዴት ጎበዝ ነሽ፣ አመጣሽ ካንበሳው? አዎ። በቃ እንግዲያውስ ሂጂና ከባልሽ ጋር ኑሪ። ምን ነው ባልሽ ከአንበሳ የከፋ ነገር የለውም። የሰው ልጅ በፍቅር ከመጣ የማይሸነፍና የማይረታ ስለሌለ ፍቅር ሁሉን ነገር ያደርጋል። በፍቅር ማሸነፍ የሰው ልጅ የመጀመሪያ ነው። የመጨረሻው ጥያቄ አድርገን የምንመልሰው ከብዙ ሰው ጋር ግጭት የሚፈጥሩ ሰዎች ይቅርታ ሰዎች ሲጠይቁኝ ለአፌ ይቅር ብልም ውስጤ እሺ አይለኝም የሚላል። ውስጤ እሺ አይለኝም እምቢ አለኝ ነው። በአጠቃላይ ይሄንን ስንመልሰው እስቲ ወንዶች አባታችን ነው በዚህ በኩል ያላችሁ ይቅርታ ሲጠየቅ ይቅር ያላለ ሰው አባታችን መጸለይ አይችልም። እስቲ አባታችን ይበሉ።
አባታችን በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ይቅር እንደምንል ይቅር በለን።
እኛም የበደሉንን በደላችንን የእኛ በደል ይቅር እንዲባል የሰውን በደል የሰውን በደል ይቅር ማለት አለብን።
ይቅር ማለት አለብን።
ይቅር ያላለ ሰው ይቅር አይባልም። ከሰው ጋር ስትኖሩ በሁለት ዓይን እያያችሁ መኖር አይቻልም። በአንዱ እያዩ በአንዱ እንዳላዩ መሆን ነው። ሆደ ሰፊ ነገር ኃላፊ አድርገን ይላሉ አባቶቻችን። ልብን ሆድን ካሰፉት ከሀገር ይሰፋል፣ ካጠበቡት ደግሞ በጣም ይጠባል። ሁለት ሰዎች አሁን ብዙ ሰው ነገር መተው ነው በቃ መቻል። ሁለት ሰዎች መንገድ ሲሄዱ አንዱ በጣም መጥፎ ሰው ነው፣ አንዱ ጥሩ ሰው ነው። አንዱ ሲበድለው ምን ያደርጋል? እየሄደ በደሉን በሙሉ አሸዋ ላይ ይጽፈዋል። የሚበደለው ሰው ሁሌ ሲበድለው አሸዋ ላይ ይጽፈዋል። አንድ ቀን ትልቅ ወንዝ ጋር ደረሱና ማን ያሻግራቸው? በጀርባው አዝሎ ያ ክፉ የተባለው ሰው እየዋኘ ዋና ይችላል፣ አሻገረው። ከዛ ሄደና ይሄ ሰው ውለታ ያደረገለት ድንጋይ ቆርቁሮ ድንጋይ ላይ አለት ላይ ጻፈው ውለታው። ገረመው ያ ክፉ አድራጊ። እስከ ዛሬ ስበድል አሸዋ ላይ ጽፈህ ዛሬ ለምንድን ነው አለት ላይ የጻፍከው? ወዳጄ አሸዋ ላይ የተጻፈ ነገር ቶሎ ይጠፋል። አለት ላይ የተጻፈ ነገር ቶሎ አይጠፋም። መጥፎ መጥፎውን ነገር የምጽፈው አሸዋ ላይ ነበረ። መጥፎ መጥፎውን ነገር ልቤ ውስጥ ማስቀመጥ አልፈልግም። ጥሩ ጥሩውን ነገር ነው ልቤ ውስጥ ማስቀመጥ የምፈልገው። ጥሩ ጥሩ ነገር ነው የሚጠቅማቸው። ቂምን የያዘ ሰው እገሌ እንዲያርገው እያለ ሳይከፍል እኮ ልባችን ተከራይቶ አእምሯችን ተከራይቶ እየኖረ ነው። ስለዚህ ነገርን መተው፣ ነገርን ለእግዚአብሔር መስጠት። አይታችኋል። ብዙ ጊዜ በሰው ላይ ቂም ስንይዝ እንዲያደርጋለሁ ስንል ቂም የያዝንበት ሰው እያማረበት እያማረበት ህይወቱ እየተሳካ ደስተኛ እየሆነ ይሄዳል። በጣም እያማረበት ቂም ይዘናል። ለእግዚአብሔር ሰጥቻለሁ ስንል ያ ሰው መጠውለግ ጀምራል። እግዚአብሔር ስራውን የሚጀምረው እኛ ለእሱ ስንተው ነው። 100% ለእግዚአብሔር እኛ ካልሰጠን እግዚአብሔር ስራውን አይጀምርም። ለእግዚአብሔር ሰጥቶ ይቅር ለእግዚአብሔር ብያለሁ ማለት ይቅር ለመድኃኒዓለም። ጎድተውናል፣ ከድተውናል፣ አሳምመውናል፣ የማይገባ ነገር ለእኛ ይሄ አይገባም ነበር ግን አድርገውብናል። እግዚአብሔር ሆይ ክፉ መሆን ወዶ አይደለም ክፉ ያደረገብኝ፣ እግዚአብሔር ሆይ ይቅር ብየዋለሁ በሉ። ይቅር ያላችሁ ቀን እግዚአብሔር ወዲያው ስራውን ስለሚጀምር ማለት ነው። ይቅርታ ለሰው ልጅ ትልቁ ነገር ነው። ወዳጆቼ፣ ወዳጃችሁ በጣም የምትጠሉት ሰው ሊፈነዳ የደረሰ ቦምብ ላይ ቢቆም ጠላታችሁ፣ ወዳጄ ወዳጄ ሁለት መንገድ አለ ለመበቀል። አንደኛው ሊፈነዳ ቦምብ ደርሷል ወዳጄ ነው። ሁለተኛው ደግሞ ብጥስጥሱ ሲወጣ ማየት። ሰይጣን የሚያሳየን በቀልን በበቀል ጣፋጭ አድርገን አዲስ ነው። ሲበጣጠስ ማየት ይቻላል። ወይ ደግሞ ሄዶ ኧረ ቦምብ ሊፈነዳ ነው ያን ሁሉ ክፉ ነገር አድርጌበት እንዴት መልካም ነገር አደረገብኝ ይላል። ያ ሰው ሰላም የለውም። ክፉን በክፉ ሳይሆን ክፉን በመልካም ማሸነፍ ነው አምላካችን ክርስቶስ ያስተማረው። ካለበለዚያ እኛ የበቀል ሰዎች ከሆን እግዚአብሔር እንዴት እኛን ይቅር ሊለን ይችላል? ይቅር እንድንባል ባልንጀሮቻችንን ከልባችን ይቅር ማለት አለብን። በአጠቃላይ ይቅር የማይል ሰው ሰይጣን ብቻ ነው። ይቅርታን የማይወድ። ቄሱ ሊያስታርቁ ቁጭ ብለው አንድ ሰውዬ መጣ። ገብረ ሚካኤል ይባላል። አባቴ አቶ በሀብቱ ይባላል አስቀይሜዋለሁና ይቅርታ ልጠይቅ እግሩ ላይ ወድቄ አላቸው። ምን ችግር አለ? የተቀደሰ ሀሳብ ነው። ጋሽ በሀብቱ አቤት። ገብረ ሚካኤልን ይቅር በለው አሉት። አባቴ ምን ነካው? ደህና ሰው አልነበሩ? እሱን ይቅር ከምለው እንደው በቃ የፈለገ ነገር ይቅር ለቤተክርስቲያን ሰርቼ ማስረከብ ይሻላል አንዱ ማለት ነው። ኧረ እባክህ ይቅር በለው በፍጹም ብሎ ጥሏቸው። የዛን ቀን አንዲት ሴት ለሰይጣን ተስላ ነበር። ወንድ ልጅ ከሰጠኸኝ ጋቢ ፈትያ ለብሳለሁ ሰይጣን ይላል። ያው እግዚአብሔር የሰጠውንም ቢሆን ሰይጣን እንግዲህ እሷ ስለተናገረች ግን እግዚአብሔር ሰጥቶ የእሱ መስሎታል ሰይጣን። እሷም ሰይጣን የሰጣት መስሎታል። ያንን ጋቢ ይዛ መጣች። ማን ጋር? ቄሱ ጋር። አባ አለች፣ ስለት ተስዬ ለማን? ለገብርኤል? ኧረ ለሰይጣን። እና የት ነው ማገኘው አለቻቸው። የት ነው ማገኘው? እኔ ነው የምጠይቅ። አዎ የት ነው ማገኘው? ልሰጠው ነው። አሃ ያው እሺ፣ እዛ በር ጋር አቶ በሀብቱ እየሮጠች ጋር ሰይጣን ሰይጤ ስለቴን ስለሰማኸኝ ለክብር መገለጫ ለውርደት ነው ገብርኤል ሰይጣን ልበስ አለች። ማን ነው እንደዛ አለች? አባ ቄሱ። አባ እኔ ሰይጣን ነኝ። አዎ ሰይጣን ነኝ። ምን ነው? ይቅርታን ተጠይቆ እምቢ የሚል ሰው፣ ይቅርታን የማይጠይቅ ሰው፣ እርቅን የማይወድ ሰው፣ ፍቅርን የማይወድ ሰው ምንድን ነው? ሰይጣን ነው። የሰው ልጅ ክፉን በመልካም ዮሴፍ ወንድሞቹ ጉድጓድ ከተውት ሽጠውት እሱ ንጉሥ ሆኖ እነሱ ተርበው መጡ። አላወቁትም። ሲያያቸው ግን አቀፋቸው። እግዚአብሔር ለበጎ አደረገው፣ አትጨነቁ፣ እሱን ተውት አላቸው። የክርስትና መንገድ እግዚአብሔር ያስተማረን ክፉን በመልካም የምናሸንፍበት መንገድ ነው። ስለዚህ የበደሉን ሰዎች ካሉ እኛ ለእግዚአብሔር ሰጥተን ይቅር ልንላቸው ያስፈልጋል።
የመከረን እግዚአብሔር አምላካችን ክብርና ምስጋና ይድረሰው።
አሜን። ቃለ ያሰማልን።
አልተሳሳትንም እኛ፣ አልተሳሳትንም። አይደለም አማላጅ ነው እንጂ ፈራጅ ብለን ብንናገር የማርያም ልጅ እኛ አልተሳሳትንም፣ እውነቱ ይሄ ነው። ፈራጁን አማላጅ ያደረገው ማን ነው? በዚህ ዓለም ታሪክ ታላቅ የተባሉ አፈር ተጭኗቸው በመቃብር አሉ። የእኛ ግን ክርስቶስ ያመለከው ጌታ ተነስቷል ከሙታን። የእግዚአብሔር ታቦት በክብር አጅበን የመዳን ምልክት መስቀሉን ይዘን በእውነቱ መንገድ በቀናው ጎዳና እንደ አባቶቻችን ዛሬ አልተሳሳትንም እኛ።
አልተሳሳትንም።
ያላጨበጨበ ስልካችሁን አስገቡ። አጨብጭቡ። እስኪ ስልካችሁን አስገቡ። ይሄ ብቻ ነው የሚቀርጸው፣ አትነካኩት። እስኪ ስልካችሁን አስገቡ። ስልካችሁን አጨብጭቡ። አሸናፊ እየቀረጸ ነው፣ እሱ ይለቅላችኋል። አጨብጭቡ፣ አጨብጭቡ።
አቤት የኛ ነው የኛ። ኦይ እመጣለሁ፣ እንመጣለን። ትንሽ አረፍ በሉ። አሜን አለ። እሺ።
እሺ፣ አረፍ አረፍ በሉ። ዛሬ እልልታችሁን አስመስክራችኋል። በደንብ በደንብ አስመሰከራችሁ አይደል መምህር? እሺ፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን መምህራችንን ረጅም ዕድሜ ከጤና ጋር ይስጥልን። እመ አምላክ ወላዲተ አምላክ በሄዱበት ሁሉ ያው ሁላችሁም እንደምታውቁት በዓለም ሁሉ እየዞሩ የሚያስተምሩ የቤተክርስቲያናችን ተወዳጅ መምህር ናቸው። እንግዲህ ብዙ ሀገራት አሜሪካን፣ አውስትራሊያ እንደው በሰው ሰውኛው ትልልቅ የሚባሉ ሀገራትን እዛ እንኳን ሄደው ይሄንን የአረቡን ሀገር ወይ እዚህ ሲጠራ እንደው አለ መቼም የማበላለጥ ነገር አለ። ምንም አይነት ስሜት ሳይሰማቸው በደስታ መጥተው እዚህ ስላገለገሉ በእውነት እግዚአብሔር አምላክ አሁንም ረጅም ዕድሜ ከጤና ጋር ይስጥልን። እስኪ አመስግኑ እግዚአብሔር። እንግዲህ በትንቢቱም እንደተነገረ መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው እንዳስተማረ በምሳሌ ሕዝቡን ያስተምር ነበር አይደለ? አስቀድሞ በምሳሌ እከስት አፉየ፣ በምሳሌ እናገራለሁ ብሎ ለሁሉም በሚገባቸው ለሴቶቹም በሚያውቁት በሚረዱት ቋንቋ እንደዚሁም ለገበሬውም በሚያውቀው ቋንቋ እያደረገ መድኃኒታችን ኢየሱስ ክርስቶስ ሕዝቡን ያስተምር ነበር አይደለ? ስለ ገበሬ ስለ እርሻ እየነገረ በእርሻ በኩል ሲያስተምረው ገበሬ ሁሉ ይረዳ ነበር። ለሴቶቹም በመዋቻ ባለው በጓዳው ነገር ሁሉ ሲነግራቸው ይረዱ ነበር፣ ይገባቸው ነበር። አሁንም መምህራችን እኛም በምንረዳው በሚገባ ጆሮ ሰጥተን በደንብ በቃ ልናዳምጠው በምንችለው በምንፈልገው መልኩ ሲያስተምሩን ሲመክሩን ነበር እና አንዲት ቃል ደግሞ የሰው ልጅ ትቀይራለች። እኛ ብዙ ትምህርቱ አለ፣ ሁሉም ነገር አለ ቤተክርስቲያናችን፣ ግን ጆሮ ስላልሰጠን ለቤተክርስቲያን መስማት ማወቅ ስላልቻለን እውቀት ማጣት እንደሚያጠፋ ተብሎ እንደተነገረ እየጠፋን ያለንበት ጊዜ ነው። ስለዚህ እንግዲህ መምህራችን እንዲህ ሁላችንም እንድንሰማው በሚመጠንም በምንረዳው መልኩ አስተምረውና ሲያስተምሩ ቆይተዋል ማለት ነው። እግዚአብሔር ከፈቀደ ከወደፊትም እንደሚመጡልን ቃል ገብተዋል። ሁላችሁ ምናልባት ዛሬ መታችሁ ትኖራላችሁ። መምህራችን መጥተዋል ሲባል የመጣችሁ ትኖራችሁ፣ እንኳን ደህና መጣችሁ። ደስ ይላል። እንኳን መጣችሁ፣ እንኳን መጣችሁልን። ቤታችሁ ነው። እቺ ቤተክርስቲያን የሁላችንም ቤት ነች። ቢጨንቀን መተን የምንጽናናባት፣ ብናዝን የምንጽናናባት፣ ተስፋ በረከትን ጸጋን የምናገኝባት ቤተክርስቲያን ነች እና ይቺ በስደት አብራን ያለችን ቤተክርስቲያን ሁሉ ጊዜ አትፍሩ፣ ኑ። ሁሉ ጊዜ ቢሆን በፍቅር ትጠራችኋለች። መተን እዚህ አብረን አባታችን አባታችን ብቻ የምትለዋን አብረን ብለን ከሄድን ይሄ በራሱ ትልቅ በጣም ትልቅ ነገር ነው። እንኳን ቅዳሴው እየተቀደሰ እንኳን እንዲህ ትልልቅ አባቶች ብሉያቱን ሐዲሳቱን የሚያስተምሩን አባቶች ኖረው አይደለም። እኛ እንኳን ተሰብስበን በህብረት ሆነን ስሙን ስንጠራ ሁሉ ጊዜ እግዚአብሔር በመካከላችን ይገኛል አይደለም። በስሜ ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ ይገኛል። ከሶስትም ከ3000 በላይ ነው። ስለዚህ ሁሉ ጊዜ እንደዚህ ጠቦ ዓርብ ጠዋት ጥሩ ነው፣ ግን በሌሎቹም ጉባኤያት ዱባይም ባሉት ጉባኤዎች እዚህም ባሉት ጉባኤዎች ተገኝተን እንደዚህ በደንብ ተጨናንቀን ልንማር ያስፈልጋል። በዚህ መልኩ ስንሄድ እግዚአብሔር በሕይወታችን ይባርከናል ማለት ነው። የምንሰራው ስራ በረከትን ያገኛል። የምንኖረው ሕይወት ደስታን የተሞላ ይሆናል። ደስታ፣ በረከት፣ ጸጋ፣ ሰላም ሁሉ ከእግዚአብሔር ስለሚገኝ ማለት ነው እና እግዚአብሔር አምላካችን በዚህ ሕይወት እንድንመላለስ ሁላችንንም ይርዳን። መምህራችንን ይጠብቅልን። መምህራችንን ረጅም ዕድሜ ከጤና ጋር ይስጥልን። እሺ እንግዲህ በዚህ በማለዳ በጠዋት እንዲህ ተነቃቅቶ በተነቃቃ መንፈስ ሆኖ ማስተማር ምን ያክል ያው መቼም ሁላችሁ የምታውቁት ነገር ነው። እንኳን ለአስተማሪው ለመምህሩ አይደለም ለእናንተም ለተማሪዎቹም እንደው ታንቀላፉ ነበር ሌላ ጊዜ እኮ አይደለ? ዛሬ ሁላችሁም ያፍጥራችሁ ስትከታተሉ ነበር። ጥሩ ነው። እንኳን ሰማችሁ። የሰማነው በሕይወት እንድንኖር አምላካችን እግዚአብሔር ይርዳል። ከዚህ በመቀጠል ወስዳችሁ ዛሬ የምስጋና ቀን ነው። እናመሰግናለን፣ እንዘምራለን። ደስ ያላችሁ?
በጸጋ እግዚአብሔር በዝማሬ ጸጋ የባረከው ወንድማችን ዲያቆን አቤል መክብብ ዝማሬ ይዘምርልናል። ከእሱ ጋር አብረን መዝሙር እንዘምራለን።